እኔ ራሴን ከማጠፋ ብዬ ነው ወላሂ ወደ አንተ የምደውለው። ጨለመብኝ ወላሂ፣ ግራ ግብት።
ውዷ የአረብ ሀገር ሴት፣ ይሄ ነገር እስከ መጨረሻው እንድታዳምጭ እፈልጋለሁ። በህይወትሽ ላይ የምነግርሽን ነገር ተግባራዊ እንድታደርጊ እፈልጋለሁ። ይሄ ነገር ሰምተሽ ግን ተግባራዊ ማታደርጊ ከሆነ ህይወትሽ ልክ እንደዚች እናት ይሆናል መጨረሻችሁ ማለት ነው። ገብቷችኋል? Especially የሳውዲ ሴቶች ማለት ነው። Especially የሳውዲ ሴቶች፣ የዱባይ ሴቶች እንኳን በጣም ቆቅ ናቸው ማለት ነው። የሳውዲ ሴቶች እድሜ ልካችሁ ከየመንና ከጂዛን ወደ ሳውዲ አረቢያ ባህርተኛ 10,000 ሪያል፣ 15,000 ሪያል እየከፈላችሁ እያመላለሳችሁ የምትኖሩ ሴቶች ተጠንቀቁ፣ ተጠንቀቁ። እቺ እናታችን አሁን በጣም ብዙ አመት አረብ ሀገር ለፍታ ደክማ አገር ቤት የምትገባበትን የትኬት ብር አጥታ ነው ሚዲያ ላይ ወጥታ እያለቀሰች ያለችው። Like አድርጉት ለሌላ እህቶች እንዲደርስ፣ እህቶቻችሁ እንዲማሩበት፣ ሌሎች እህቶች ይንቁ። ኸላስ በእናንተ ይብቃ። የሳውዲ ሴቶች ንቁ፣ እባካችሁ ራሳችሁን ጠብቁ። መኪና ላይ እኮ መንገድ ላይ ወጥተሽ መኪና ፊት ለፊትሽ አንቺ ቆመሽ መኪና ቢመጣ እኮ ይገጭሻል። ካልተንቀሳቀስሽ እሺ፣ ይገጨኛል ብለሽ ካላሰብሽ ይገጭሻል። አላህ ራሱ ሰበብ አድርጎ ብሎናል። ምናልባት እኔ ቤተሰብ እየረዳው ነው፣ ቤተሰብ አስቸግሬ፣ ቤተሰብሽ እኮ እርዳታ ያስፈልገዋል ወይስ አያስፈልገው የምታውቂ አንቺ ነሽ። ምክንያቱም አስፈላጊ ከሆነ ቤተሰብ እርዱ። ደሞዛችሁ 1000 ሪያል ወይም ድህራም ከሆነ 200፣ 300 በወር ብትሰጧቸው፣ 800፣ 700 ለራሳችሁ ተቀማጭ ብታደርጉ ዛሬ ላይ ብትታመሙ ብትወድቁ ያ save አረጋችሁትን ብር ነገ ያነሳችኋል። ግን እድሜ ልካችሁ አረብ ሀገር ግን ለራሳችሁ ማታስቡ፣ ለራሳችሁ የሆነ ነገር ማትገዙ፣ አገር ቤት የሆነ ነገር ሊኖራችሁ ይገባል። እዚህ ጋር ታማችሁ ኢጃዛ ቤት ብትወድቁ አገር ቤት እዚህ ገንዘብ ከሌላችሁ፣ ስራ ካጣችሁ አገር ቤት ያለውን ንብረት ተሽጦ እዚህ ተሐውሎ አገራችሁ ትገባላችሁ በሰላም። ነገር ግን ዛሬ ሳታስቡበት የዛሬው 2000 ሪያል፣ 1000 ሪያል ሁሌም እድሜ ልክሽ የሚወርድልሽ፣ የማያምሽ፣ የማትወድቂ፣ የማትታመሚ መስሎሽ ከሆነ በጣም ስህተት ነው። አስቢበትና ተጠንቀቂ። የአረብ ሀገር እህቴ፣ እውነቴን ነው ምላችሁ። ቤተሰብ ሁሉም ይረዳል። ብልጥ መሆን አለባችሁ። ቤተሰብ ስትረዱ ቤተሰቤ ምንድን ነው የሚያስፈልገው? እነሱ እኮ 2000 ሪያል የሚከፈልሽ ከሆነ 2000 ሪያል በወር ብትልኪው ምንም መስሎ አይታያቸውም። ለምን አያውቁትም፣ አይፈረድባቸውም። እራሳቸውም አይለውጡበትም፣ እናንተም አትለወጡም። ነገር ግን እናንተ ናችሁ የምታውቁት ልፋታችሁ፣ ድካማችሁ እነሱ አያውቁትም። የሰው ፊት የሚገርፋችሁ እናንተን ነው፣ እነሱ አይደለም። ስለዚህ መረዳት መቻል አለባችሁ። ቤተሰቤ በወር ለምሳሌ ቀለብ፣ ቤት ኪራይ ምናምን ካለባቸው በወር ስንት ያስፈልጋቸዋል? 10,000 ወይም 15,000 ከሆነ 300 ድራም፣ 300 ሪያል ወይም ደግሞ 350 ቢላክ የቀለባቸውና የቤት ኪራያቸው ይችላል። እነሱስ ወጣት ናቸው ወይ ሽማግሌ ናቸው? ሰርተው መብላት አይችሉም። ወንድማሞቻችሁ አትርዱ እያልኩ አይደለም፣ እርዷቸው፣ መሰላል ሁናቸው፣ ተሸጋገሩ። ለምሳሌ እሱ ወንድምሽ ወይም አረብ ሀገር መምጣት ከፈለገ አምጪው፣ ግን መልሰሽ ተቀበዩ ብሩን ያመጣሽበትን። ምክንያቱም አንቺ ሴት ልጅ ነሽ፣ ትታመሚያለሽ፣ ትወድቂያለሽ። ገብቶሻል። ነገ የሚያነሳሽ ሰው የለም። ሴት ልጅ ከወደቀች በጣም ለመነሳት በጣም ይከብዳታል። ምክንያቱም በዙሪያዋ ያሉ ሰዎች ይሸሿታል። Okay፣ ይሸሿታል አልኳችሁ። እውነቴን ነው ምላችሁ። ስለዚህ ባካችሁ ሴቶች መንቃት አለባችሁ። መንቃት የሚባለው ነገር መንቃት አለባችሁ ነው ምላችሁ። በቃ ለዚህ ቤት አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። በቀጣይ።